በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ምዕራፍ 3 ቁጥር 10። ውድ እግዚአብሔር ሆይ፣ አንተ የሰው መረጋጋት፣ አንተ የሰው እረፍት ነህ። ፍጹም የሆነ መረጋጋት ያለው አንተን በማወቅ ውስጥ ነው። አንተን ከማወቄ በፊት ቀዳሚ ናቸው ያስቀደምኳቸው ትምህርቶች፣ ዕውቀቶች፣ ሙያዎች፣ ክብሮች፣ ማግኘቶች ሁሉ ከንቶዎች፣ የውድቀቴም እንቅፋቶች ነበሩ። መድህኔ ሆይ ቀዳሚው አንተ ነህ። ያለ አንተ ኢትዮጵያ ትቅደም ብዬ ያለ አንተ የሆነች ኢትዮጵያ አስመርራኛለች። ያለ አንተ ቤተሰብ ይቅደም ብዬ ያለ አንተ የሆነ ቤተሰብ ሕይወቴን አጨልሞታል። ያለ አንተ ልጆች ይቅደሙ ብዬ የሚያስነቡ ልጆች ሆነውብኛል። ነገር ግን ከአገሬ በፊት አንተን ላለ አብርሃም ሀገር ሆነዋል። ሰውን ትቶ ስለወጣ ዘሩን ከምድር አሸዋ ከሰማይ ከዋክብት በላይ አብዝተዋል። እግዚአብሔር ሆይ ከራሴ በላይ ራሴን ለአንተ እንድሰጥ በፍጥረት ሁሉ እንደምናየው አንተ የበልጥ የምትታወቀው ራስን በሰጡልህ ልክ እንደሆነ ነውና፣ እኔ ግን አጭርና ከንቱ የሆነውን ዘመኔን ለአንተ መሰሰቴ እንዴት ያስደንቃል! አንተ በሰጠኝ ሕይወትስ መልሼ ለአንተ መሰሰቴስ እንዴት አየኸው? አምላኬ ሆይ አላድግ ያለ ልጅነቴን ስግብግብነቴን ፈውሰው። በእውነት አንተን ከውጭ ሆኖ ማወቅ አይቻልም። አንተን ማወቅ ራሱ የዘላለም ሕይወት ነውና እባክህ በአንተ ውስጥ ልግባ። አንተና አብ አንድ እንደሆናችሁ በአንተ ውስጥ የክርስቶስ ብልት ሁኜ ከኅብረት ውስጥ ልግባ፣ በዘላለም ፍቅርህም ውስጥ ልኑር። መድኔ ሆይ አንተ መንገድ ነህና የምትታወቀው በመንገድህ ነው። አንተ ሕይወት ነህና የምትታወቀውም በሕይወት ነው። አንተ እውነት ነህና የምትታወቀውም በእውነት ነው። ጌታ ሆይ እኔ የትንሣኤ ወዳጅ ነኝ። ነገር ግን ወደ ትንሣኤ የሚያስወጣው መንገድ ይኸውም ከአንተ ጋር የሚከፈለው መከራ ነው። እኔ ግን እርሱን አልወደውም፣ እንዲሁም በስምህ ከሚገኝ መከራ አሸሻለሁ። ጌታ ሆይ እኔ ለእኔ ምን እንደሚያስፈልገኝ አላውቅም። ደግሞም ወደ ሙታን ትንሣኤ እንድደርስ በሞትህም እንድመስልህ እርዳኝ። በኢየሱስ ክርስቶስ ሕያው ስም አሜን።